በአግባቡ አደራጅቶ አቀናጅቶ የመምራት ችግሮች ነበሩ። እዛም እዚህም የተበጣጠሱ የመንግስትም ሆነ የተቋሙ ሀብቶች እየባከኑ የነበሩበት ነበር። ሀብቶቹ በህግ በአሰራር ተገርተው ነው የሚመሩትና በዛ ልክ አልነበረም። ብክነቶች ነበሩ። የቁጥጥርና የክትትል መካኒዝሙም ደካማ ነበረ። ተለምዷዊ አሰራሮች ነበሩ። እነዛን ግን ከ manual ወይም ከተለምዶ አሰራር አውጥተን ወደ ዘመነ አሰራር ወደ system የሄድንበት አካሄድ ነው ያለው። ተደራሽ ከመሆን አንጻር፣ ተልእኮን ከመሸከም አንጻር ከቀድሞ በተሻለ ሁኔታ አቅም የፈጠርንበት፣ ተቋሙ አቅሙ የተሻለ ነገር ላይ የተሻለ አገልግሎት ለመስጠት የደረሰበት ነው። Service ለማድረግ ቢያንስ መኪና 2-3 ቀን ይቆማል። ዛሬ ግን በ20 ደቂቃ almost 30 ደቂቃ ውስጥ አገልግሎቱን ወይም service ኡን ሰጥቶ ተሽከርካሪ ወደሚፈልገው መላክ የተቻለበት ሁኔታ ነው። ማምረት ብቻ ሳይሆን አምርተንም ለሰራዊታችን ማድረስ የቻልንበት፣ ከኛም አልፈን ደግሞ ለክልሎችም በተወሰነ ደረጃም ቢሆን ከኛ የሚተርፈውን መሸጥ የጀመርንበት እና ገቢ ማመንጨትም የቻልንበት ሁኔታ ነው ያለው። ወጪ የቀነስንበት፣ ጥራቱን ያስጠበቅንበት፣ ለተገልጋዩ እርካታ ደግሞ የሰጠንበት ነውና ይሄ ቀላል አለ። ይሄ የተደረገው በራሳችን ባለሙያዎች እና በቁርጠኝነት ገብተን የሰራ ነውና እነዚህ ውጤቶች ቀላል አይደሉም። ቀደም ሲል በተቋሙ በክራይ አገልግሎት ነበር service እንሰጥ የነበረው። ዛሬ በራሳችን ተሽከርካሪ የ service አገልግሎት ለቢሮ ሰራተኞቻችን ወይም ለድጋፍ ሰጪ ሰራተኞቻችንም የሰጠንበት ዘመን ነው። የተቋረጡ ፕሮጀክቶችን በራሳችን አቅም የሚጠገኑትን ጠግነን የሚገነቡትን ገንብተን ወደ ስራ የማስገባቱ ስራውን ጀምረናል። ኦፕሬሽኑ ስኬታማ እንዲሆን የሚያስፈልጉ ትጥቆች፣ የደንብ ልብሶች፣ ሬሽኖች እና ተሽከርካሪዎች በአጠቃላይ ግብአት በማቅረብ ኦፕሬሽኑ እንዲሳለጥ ተቀናጅቶ መስራት ነው። የተሻለ ደረጃ ላይ ደርሰናል ማለት እንችላለን። ግንባታውን በማከናወንና የግንባታ ኢንዱስትሪ ተወዳዳሪ ለመሆን አበክረን እየሰራን ነው። የሚያስፈልጉ ማቴሪያሎችን በማሟላት ላይ እንገኛለን።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።